እጆቻቸውን ከፍ አድርጉና ታላቅ ድምፅ አዋጅ አዋጅ፣ ኢየሱስ ነፃ ያወጣል በሉ። አዋጅ አዋጅ፣ ኢየሱስ ነፃ ያወጣል በሉ። የክፉዎችን ምክር በኢየሱስ ስም አፈረስኩ። የጠንቋዮች ጥንቆላ አይሰራም። የደጋሚዎች ድግምት ከሰራ። የአስማተኞች አስማት ጠወለጋ። ብዙዎች በመዝሙር ይቀባሉ። ብዙዎች በነቢይነት ይቀባሉ። ብዙዎች በሐዋርነት ይቀባሉ። ብዙዎች በበረከት ይቀባሉ። ብዙዎች በጥበብ ይቀባሉ። ብዙዎች በማስተዋል ይቀባሉ። ብዙዎች በእውቀት ይቀባሉ። መዝሙር እንዲህ ይላል፣ ከመረጡት ጋር ቃል ኪዳኔን አደርጋለሁ፣ ባሪያዬ ዳዊት ጋር ማላን አደርጋለሁ። አመናችሁ አላመናችሁ፣ እዚህ ጋር መንፈስ ቅዱስ ይናገረኛል። እኔ የመረጥኩት ሰው በዚህ ጉባኤ አለ ያለኝ። አንድ በእግዚአብሔር የተመረጠች ሴት በዚህ ጉባኤ አለች። አንድ በእግዚአብሔር ተመርጦ እነሆ ምርጫው ይፋ እስከሚሆን ድረስ እዚህ ቦታ እየጠበቀ ያለ ሰው አለ። የእግዚአብሔር ምርጫ ከሰው ምርጫ ጋር ምን አይነት ልዩነት አለው? እግዚአብሔር ለመምረጥ ሲፈልግ ወረቀት ይበትናል ወይስ announce ያደርጋል ቢባል አያደርግም። በዙፋኑ ቁጭ ብሎ እረኛውን ዳዊትን ከበጎች ዘንድ ይመርጣል። ሸማ ሳካ ፖሲያ በማደሪያው ቁጭ ብሎ አህያ ፈላጊውን ሳኦልን ይመርጣል። ሽባሃላ ባሰር በማደሪያ ቁጭ ብሎ ግንበኛ የሆነውን አብርሃምን እነሆ ይመርጣል። ከአሕዛብ ቤት፣ ከለወጥ መሪ ቤት አይደለም፣ ሙሉ ወንጌል መሪ ቤት አይደለም፣ ከኛ ministry መሪ ቤት አይደለም። እግዚአብሔር በዙፋን አጠገብ ያለውን ሰው መታ መታ አድርግና አላወቅም እንጂ ተመርጠሃል ብሏል። እግዚአብሔር ሲመርጥ ከገሊላ ባህር ዳር ላይ ጴጥሮስን በውሃ ሲንቦራጨቁ እኔ የመረጥኋችሁ አይደላችሁ ምን ይላል? እግዚአብሔር ሊመርጥ ሲፈልግ ውበት ሳሎን የገባውን አይመርጥም። ጸጉር የተተኮሰችውን አይመርጥም። እግዚአብሔር ሲመርጥ ከአርባት ያሰረውን አይመርጥም። ቱብቆ የለበሰውን። አንድ ሰው በዚህ ጉባኤ አለ። በሚማርበት ቦታ በሚሰራበት ቦታ የኔ ነገር መቼ ነው የሚል ወንድም አለ። እግዚአብሔር ዘንድሮ ነው ይለኛል። እግዚአብሔር ሲመርጥ እጁ በአፈር የተቆሸሸውን ባ እያለ በሮችን እያረሳለውን ገበሬ ኤልሳን እግዚአብሔር ከእርሻ መካከል ይመርጣል። እግዚአብሔር ለመምረጥ አፉን ሊያደርግ ከፈለገ ዋርካ ለቃሚውን አሞጽን ይመርጣል። ቺላፓኪፖስ አካፓዝ እግዚአብሔር ሲመርጥ ሊመርጥ ከፈለገ ሰባራ ብርሃኑን ይመርጣል። እግዚአብሔር በኮሮጆ ውስጥ በተጣለው ወረቀት አይመርጥም። Jesus። ዛሬ ብዙዎቻችሁ እኔን ትበልጥ ለምን በእኔ ስለተገለገላችሁ። ዛሬ look አመለካከታችሁ ይቀየራል። Mind ኣችሁ አይምሯችሁ ይቀየራል። Come on፣ እኔ ሌላ ሰው ነኝ በሉ አንድ ጊዜ። Come on፣ እኔ ሌላ ሰው ነኝ በሉ አንድ ጊዜ። አባት ሊሆን ከአባት መሃል ልጆችን ይመርጣል። ያዕቆብና ዮሐንስ ከአባትዮ ጋር ከዘብዴዎስ ጋር ታንኳ እየሰሩ እያሉ ኑ ታንኳ ሳይሆን ትውልድን ትሰራላችሁ። ዛሬ ሶስት ሰዎች በዚህ ጉባኤ ይቀባሉ። አንደኛ መለኮታዊ ባለሙያዎች ይቀባሉ። ሁለተኛ መካኒኮች ይቀባሉ። ሶስተኛ ዶክተሮች ይቀባሉ። እግዚአብሔር በ document አይመርጥም፣ በሰርቲፊኬት አይመርጥም።
እግዚአብሔር በስራ ልምድ አይመርጥም። እግዚአብሔር በስራ እነሆ A A ያሉትን አይመርጥም። F ያሉትንም በእግዚአብሔር ዘንድ ሲመረጡ A ዎች ናቸው። በዚህ አገልግሎት ተገልግሎ ተራ ሰዎች አይነሱም። በአጠገብ ያለውን ገፋ አድርጉና ሰባቱም A ዎች ናቸው በሉ። ሰባቱም እናንተና F ኦችን ዛሬ አጣላችኋለሁ። አንተና F ዛሬ ተጣልተህ ትወጣለህ። እጆቻችሁን ከፍ አድርጉ። በታላቅ ድምፅ ተመርጫለሁ በሉ። ወደ መጣችሁበት ቤተሰብ እጃችሁን እንዲያርጉና ቻው ቻው ሄጃለሁ በሉ። በታላቅ ድምፅ ተመርጫለሁ በሉ። አንድ ጊዜ ስጩና ውይ የእግዚአብሔር ምርጫ በሉ። ወይ እግዚአብሔር ምርጫ ሊያደርግ ከፈለገ አንዳንድ ጊዜ የተፈጠሩትን አያይም፣ ሊፈጠር ያለውን ኤርሚያስንም ያያል። ሳትፈጠር በፊት አውቃለሁ። ሃሌሉያ። ሳትጸነስ በፊት ቀድሻለሁ። ሃሌሉያ። ስትወለድ ሾሜያለሁ። ሃሌሉያ። ሳትፈጠር አውቃለሁ። በእናትህ ሆድ እና ሳለ እነሆ ቀድሻለሁ። ስትወለድ ግን ሾሜያለሁ። እጆቻችሁ ወደ ላይ አንሱና እኔ ዲቃላ አይደለሁም በሉ አንድ ጊዜ። እኔ original ነኝ በሉ አንድ ጊዜ። ከዚህ ከተማ artificial የሆነ ነገር ሁሉ ይቃጠላል። ወገኖቼ አንድ ነገር እንድታውቁ ፈልጋለሁ። ትልቅ ልቆች፣ ትንንሾች፣ አንድ ነገር በኢየሱስ ስም ዕጣ ዛሬ ባንተ ላይ ወድቀዋል። አቤት የእግዚአብሔር ምርጫ! አቤት የእግዚአብሔር ምርጫ! እጆቻችሁን ወደ ላይ አንሱና አንደኛ ሆኜ ተመርጫለሁ ብሏል። ድገሙ አንድ ጊዜ ባካችሁ። እርግጠኞች ናችሁ? እንትናን የበላ አውሬ አይበላህም። እንትናትን የጣላ ነገር አይጥልህም። እንትናን የያዛ ነገር አይይዝህም። Come on፣ እጆቻችሁ ወደ ላይ አንሱና I am free በሉ አንድ ጊዜ። ጩኹና እስቲ I am free በሉ። እኔ ነፃ ነኝ በሉ አንድ ጊዜ። እግዚአብሔር ጣልቃ ይግባ የሚል ሰው አሜን ይበል። አውርድና አስቀምጥ። በዚህ ብላቴና ምክንያት ፈረንጆች የዚህን ሰውዬው ቤት ይመጣሉ። ይህ ብላቴና ከፈረንጆች ጋር ውጭ ሀገር ይሄዳል። የቤታቸውን ቀንበር እግዚአብሔር ሰብሮታል። እጆቻችሁ ወደ ላይ አንሱና ኢየሱስ ብለዋል። ነይ እስቲ ጫማሽን አውልቅ። 15 እንቁላል፣ አንድ ከሰል፣ ስምንት ባቄላ፣ 14 ምስር ከወገብ በታች ሽባ እንድትሆን ተጠንቁሏል። እግዚአብሔር ግን አፍርሶታል። ወይ እጆቻችሁ ወደዚህ ዘርጉና ኢየሱስ በሉ። ተፈተሻል። ሩጪ፣ ቶሎ ሩጪ።
የሰራ ድግምት እቺ ሽባ እንደሆን አስጠና ያ እሱ ያሰራውን ዕቃ ነው ያስከው። ዛሬ ግን ፈረሰ። ዛሬ በጠላቶቻችሁ ላይ ኪሳራን ጠራው። ዛሬ በጠላቶቻችሁ ላይ ኪሳራን ጠራው። እሹ አሁን እግርሽ በኢየሱስ ሙሉ ይሁን። አሁን በኢየሱስ እግርሽ ሙሉ ሆነ። በኢየሱስ እግርሽ ሙሉ ሆነ። እማማ ኑ ውስጥ ምንድን ነው ችግሩ? እስቲ ይተኙ፣ ቀጥ ብሎ ይተኙ። ዶናዶ ይተኙ። የጌ ኢየሱስ የጌ ኢየሱስ ኢየሱስ አልተግቴ ወጥቴ ፈትቴ አታልቅስ።
እኔን ከ88 ጀምሮ ኩላሊት ያመመ ተመርምረም አልገኝም ብሏል። በቃ ታገለና አኩሰባች ባህር
በኩላሊትሽ እሺ፣ ሌላ ችግርስ?
ሌላ በቃ ጮ ሰውነት አይደን ኤጥ ጮ ግዲ።
እሺ ይኸውልሽ ኩላሊትሽ አሁን ተቀይሯል።
አሜን።
አሁን ኩላሊትሽ ሁለት ኩላሊቶች በኢየሱስ።
አሜን።
እግዚአብሔር 24 ሰዓት ብቻ የሚጸልዩትን አይመርጥም። አታላዩን ያዕቆብንም ይመርጣል። ሃሌሉያ። እከሌ እንዲህ አትበሉ። እግዚአብሔር ያሳፍረናል። ለምን መረጥካል? ምን አገባናል? ይሄን አይደለም ደማስቆ ሲሄድ ሐናንያ ምንድን ነው አለ? ይሄን መርጫለሁ ስል ይሄን አታውቁም እንዳለ ዛሬ ምንድን ነው የአመለካከት ጣቢያ ተቀየረ እንዳለ እግዚአብሔር አይ አልተቀየረም አለ። ይሄ እኮ አሳዳጅ ነው አለ። አታውቁም፣ የኔ ምርጥ ዕቃ ተሸካሚ ነው አለ። ዛሬ ያሳፍረናል እግዚአብሔር እንዳትናገሩ። ምክንያቱም እግዚአብሔር የአእምሮን ጣቢያ ይቀይራል። ስለዚህ ገሎፓ ያሳፍራል። እኔ ቀብቶ ስንቱን አሳፈረ መሰለ። ብቻ በእግዚአብሔር ምርጫ ውስጥ ግባ እንጂ ሞቷል ሲባል በሕይወት ትኖራለህ። ከስሯል ስትባል እና ትርፋማ ትሆናለህ። ወድቋል ስትባይ ትነሻለሽ። ባዶና ስትባል ጌታ ሙሉ ያደርጋል። አያቅም ስትባል እውቀትን ይጠቀጥቃል። በእጃችሁ ውስጥ የማይወጣውን ቀለበት አደረግኩ። ውድቀት የማይጥለውን ቀለበት፣ የጽድቅ ቀለበት፣ የወንጌል ቀለበት፣ የቅባት ቀለበት፣ የጸጋ ቀለበት ጩና ገባ ባላዲያ። ወገኖቼ ዛሬ መልእክት አለኝ። ኪዳን የገባሁት እኔ ሰፈር ቀረው አትበል። ከዛሬ 5 ዓመት 6 ዓመት እግዚአብሔር ተናግሮ ሰፈር ቀረው አትበል። ግደለም የቀደመ ሁሉ ቴሌቪዥን ላይ የወጣ ሁሉ ፖስቴር ላይ የወጣ ሁሉ ቀድሞኛል አትበል። ያንቺ ተራ፣ ያንቴ ተራ፣ ያንቺ ቀን፣ ያንቴ ወሪ በኢየሱስ ስም ዘንድሮ ነው አለ ጌታ። መስከረም ተስፋ፣ ጥቅምት ተስፋ፣ ህዳር ተስፋ ነግራችኋለሁ። ታኅሳስ ግን ፍጻሜ ይሆናል። መስከረም ነው ትንቢት፣ ጥቅምት ትንቢት፣ ህዳር ትንቢት፣ ታኅሳስ ግን አካል ይሆናል። ነግራችኋለሁ። ዛሬም ለብዙዎች ያጨበጨባ እጅ ማይክ ይይዛል። ብዙ ነቢያት ሲመጡ፣ ብዙ አገልግሎት ሲመጡ እጆቻቸው አጨብጭበዋል። ሌላ እጅ ለእናንተ ያጨበጭባል። እናንተ ግን ማይክ ትይዛላችሁ። ዛሬ እያጨበጨበ ያለ እጅ ነገ ማይክ የሚይዝበት ቀን መጥቷል። ዛሬ በጉባኤ መካከል ነገ ብቸኛ ቼራማሻካ ፓሲያ ነገ ብቸኛ እዩ።
እኮ ጓዳ ላይ አልቆየም። ተቀባ፣ እንዲህ አለ፣ ከዛሬ ጀምሮ በእስራኤል ላይ ንጉሥ ትሆን ዘንድ እግዚአብሔር ቀብቷል። አንድ መልእክት አለ ዛሬ። ዘይቱን ካፈሰሰ በኋላ በሩን ከፍቶ ሸሽቶ ሄደ ይላል። የገረመኝ ነገር ኢዩን የጠየቁት መልእክተኛ ላይ ይህ እብድ ምን አለ ነው አለው። ወገኖቼ እጆቻችሁ ወደ ላይ አንሱ። እብደት የማይሽር ቅባት፣ የብዙዎችን እውቀት እብደት ሽሯል። የእናንተን እውቀት እብደት አይሽርም። ሳይቀባ በፊት በእጁ ባለው መሳሪያ ኤልዛቤል አልተመታችም ነበር። ልክ እንደተቀባ በቃሉ እንዲህ አለ፣ ወርውሯት አለ። ዛሬ ከጭንቅላቴ ላይ የማይሆን ነገር ተወረወረ። ከቤተሰቤ ነገር ተወረወረ። መርገም ተወረወረ። ብልግና ተወረወረ። ውድቀት ተወረወረ። አንዳንዶች ተወርውሮ እዛ ተፈተፈቱ። ለምን? ከእግዚአብሔር መንግስት የራሳቸውን መንግስት ስለቋቋሙ የርኩሰትን የኤልዛቤል መንፈስ ላይ አዲስ ኪዳን ሳይቀር መንፈሱ ማይለቅ። በእኔና ባንቺ ዘመን፣ በእኔና ባንተ ዘመን የኤልዛቤል ጎሮሮ በኤልያስ ዘመን፣ በኢዩ ዘመን ተፈትፍቷል። በእኛ ዘመን ደርቆ ይቃጠላል። በኢየሱስ ክርስቶስም እጆቻችሁ ወደ ላይ አንሱና ወርውሯት በሉ አንድ ጊዜ። ብዙ ጊዜ ኤልዛቤል ተኳኩላ ብዙዎችን ይዛ አስቀርታለች። ነገር ግን በኤልዛቤል የማይያዝ ትውልድ ኩሏን ለማያት ጊዜ የለውም። ወርውሯት። አንሱ እጆቻችሁ። ሁልጊዜ ከንፈር እየመጠጣችሁት ያላችሁት ነገር ከመች መቼ ይለቃል የተባላችሁት ዛሬ በክብር ሳይሆን በውርደት ይወረወራል። ኤልዛቤል በመስኮት ተወርውራ በመሬት ተፈተፈተ። ሲድራቅ ሚሳቅ አብደናጎ ግን በእሳት ተወርውሮ ሳይቃጠሉ ወጡ። ለምን? ልዩነት። ዳንኤልን በአንበሶች ጉድጓድ ተወረወረ ነበር። የተራበ ሁሉ አይበላህም በሉ። ጋፊታ ubbay አኔ ጣታችሁን እንዲያርጉና የተራበ ሁሉ አይበላኝም በሉ። መጽሐፍ ቅዱስ በተራቡት አንበሶች፣ ለካ የተራበ ሁሉ አይበላንም። ሃሌሉያ። እጥፍ የተቃጠለ እሳት ሁሉ አያቃጥለንም። የተቆፈረ ጉድጓድ ሁሉ አይጥለንም። የተሰራ ወጥመድ አይይዘንም። የታጠሩ አጥሮች አይይዙንም። እባክህ አንተ ሰው ጩህና አሜን በል አንዴ። በዚህ ከተማ ዕጣን ገዝታ እያጠነች ያለ ሴት አለች። በ7 ቀን በኋላ ሽባ ትሆናለች። እግዚአብሔር እንዳለ በዚህ ከተማ ይሰበካል። እጆቻችሁ ወደ ላይ አንሱ። አሁን እያለቁ ነው። አሁን እየተጣሉ ነው። አሁን ስፍራ እየለቀቁ ነው። አሁን ወዴት ልሂድ እያሉ ነው። ለእነሱ መሄጃ ተዘግቷል። ለአንቺ ሰባት በር ይከፈታል። ወገኖቼ አንድ ነገር ነግራችኋለሁ። የትንሽ የትልቅ ትንሽ ሳይሆን የትንሽ ትልቅ ዋ የሆነ ነገር እንደሚሆንለት ጌታ ያሳየኛል። በአጠገብ ያለውን ሰው ታናሽነቴን አትመለከት በል። የታናሽ ታላቅ ነኝ በሉ። የትንሽ ትልቅ ነኝ በሉ። የድሃ ሀብታም ነኝ በሉ። የባዶ ሙላት ነኝ በል። በኢየሱስ ክርስቶስም ይሄ ነገር አሁን የተናገርኩት ቃል በቀኝ ዛሬ እየተራመደ ይሄዳል። አረ ድምፅ ሰምቻለሁ። በአጠገብ ያለውን ሰው ያዝና ፕሮግራሜን አትሰርዝ በል። ይሆናል በል። ፕሮግራሜን አትሰርዝ በሉ አንድ ጊዜ። ቀኝ እጆቻችሁ ወደ ላይ አንሱና ተመርጫለሁ በሉ አንድ ጊዜ። ለምን ተመረጥ? አንደኛ ለዓላማ። በአጠገቤ ያለውን ሰው የዓላማ ሰው ነኝና መንገድ ላይ የኔ ነገር ቆሞ አይቀርም በል። ድገመው አንድ ጊዜ ባካችሁ። የተጠራው ለጆርናታ አይደለም፣ ለአበል አይደለም፣ ለቁራሽ እንጀራ አይደለም። አምላኬ ለዓላማ ጠራሁት አለ። የዓላማ ሰው በዛሬ በተበላሸው ነገር ቆሞ ያልተበላሸውን ያያል። አንድ ሰው አለ እዚህ ጉባኤ? እስቲ ባጠገቢ ባለው ደገፍ በልና አሜን በላ ተገበራ። የዓላማ ሰው በባዶ ነገር ቆሞ ሙሉ ነገር ላይ ትንቢት ይናገራል። የተቀደደውን ጫማ እና አድርጎ ያልተቀደደውን የወንጌልን ጫማ ያያል። እጆቻችሁን ከፍ አድርጉና ያ ሰው እኔ ነኝ በላ። ለምን ተጠራ? ሁለተኛ ለመብቴ። በአጠገብ ያለውን ገፋ አድርግና ያለ እኔ አይበላም በል። ያለ እኔ ፕሮግራም አይመራም በል። እርግጠኞች ናችሁ? እኔ ነው የምጸልየው በል። እኔ ነው የሚባርከው በል። ካጠገባችሁ ያለው ኮስተር በሉና ተጠንቀቅ፣ እኔ የመብቴ ሰው ነኝ በል። ችግር ካለ ለእኔ ንገር በሉ። በአጠገብ ያለውን እኔ ችጋራም አይደለሁም በል። እኔ ችጋራም አይደለሁም በል። ችግርን ግን ይፈታለሁ በሉ። አንዴ ዋ ዋ ዋ ዋ ዋ! ለመብቴ አንሱ እጆቻችሁ። ለመካኖች መፍትሄ የሚሆኑ፣ ለተዘጋው በር መከፈት የሚሆኑ፣ ለወደቁት ትንሣኤ የሚሆኑ፣ ላጡት መገኛ የሚሆኑ፣ አቅጣጫ ለሌሉት አቅጣጫ የሚሆኑት ዛሬ በእግዚአብሔር ስም ተጠርቶ ይቀባሉ አለ። አጠገብ ያለውን ሰው ስሜ መብቴ ይባላል በል። ችግር ካለ ንገረኝ በል አንድ ጊዜ።